ይሄ ፎቶ አንቺ ሞባይል ላይ እንደተላከ፣ አንቺ ሞባይል ላይ እንዳገኘው ለምን አንቺ እንዳለ አላክሽውም ብዬ ስጠይቆ ላጎትሽ፣ አይ አንቺ በወቅቱ faint ወጥተሽ ነበር፣ ምንም ነገር አታውቂም አለኝ። ይሄ ፎቶ አንቺ ላይ ነው። ይሄን ፎቶ ማን የላከልሽ? እሷ ብቻ ታወራ። እሷ ወደ እሷ አድርጋት።
እሺ።
ካሜራውን አሁን ወደ እሷ አድርግላት።
እኔ አላየውም ነበር ማለት ነው።
እንዴት አላየሽውም? ይሄን ፎቶ
በስልኬ ውስጥ ነበረ አለ።
እስኪ ቆይ፣ አሁን ቆይ፣ መዲና ውጭ በኋላ ትገቢያለሽ። እየረበሽን ነው። Okay፣ አንቺ ይሄ ፎቶ ተልኮልሽ አላየሁትም ነው የምትይኝ?
በስልኬ እንትን አላየሁትም ነበር፣ አልገባሁት። ከየት እንዳወጣ ራሱ አላወቅኩም ማለት ነው። ያ ልጁ አሁን ስንፈልገው የለም።
አሁን ፎቶ የለም። ሱብሓነላህ። አያችሁ፣
ያ ልጁ ከመጣ ያወጣል ማለት ነው።
ይሄ ፎቶ እኮ ዛሬ ከአንቺ ስልክ ላይ ነው የተገኘው። ዛሬ ዛሬ እኮ ነው ከአንቺ ስልክ ላይ አሁን ዛሬ አሁን ተገኝቶ ዛሬ አሁን የለም። አሁን ፎቶ የለም።
ፎቶማ አለ ውስጡ፣ የቱ ጋር እንዳለ ፈልጌ ያጣው ማለት ነው።
አሀ okay። አንቺ ቆይ፣ እህትሽ ከዚህ በፊት ሳትሞት በፊት አላህ ይርሐማት ሱለይሳ በስልክ ታዋራሽ ነበር?
የሞተችው ሰሞን አላዋረችኝም።
ከዛ በፊትስ?
አውርተናል።
ምን ትልሽ ነበር?
በቃ ሰላምታ ምናምን እንጂ ይሄን ችግር አልነገረችኝም፣ ደበቀች።
ማለት አሰሪዎቹ እንደሚበድሏት፣ ቤት ውስጥ ምግብ እንደሚከለክሏት አልነገረችሽም?
እሷ አልነገረችኝም፣ ሌላ ሰው ነው ነገረኝ ለእኔ ማለት ነው።
ማን የነገረሽ?
የእናቴ ያጎቱ ልጅ።
እሱ አሁን አጠገብሽ ያለው?
የለም እሱ።
Okay እሺ።
ፎቶን ቆይ ሙቤ፣ ፎቶን ማን ነው ልጁ? ማን ነው ፎቶን ያወጣው ልጅ? እስኪ ስሙን ንገሪን እና ማን ነው ልጁ? ምናችሁ ነው? ይሄን ፎቶ ከስልክሽ ላይ ያወጣው ልጅ ምናችሁ ነው? ማን ነው ለእናንተ?
የጎረቤታችን ልጅ ኤላስ ማለት ነው ያወጣ።
የአንቺ ጎረቤታችሁ ነው?
አዎ።
እኮ ቅርብ አካባቢ ካለ አሁን አታመጭልንም? አንዴ ስልክሽ እጅሽ ላይ ስለሆነ አሁን እኛ የምንጠቀመው በዚህ በፍርዶስ ስልክ ነው። ስለዚህ አንቺ ስልክ እጅሽ ላይ ስላለ እዚሁ live ላይ ሆኖ ከየቱ ጋር እንዳወጣው ስለሚያሳየን ጎረቤት ከሆነ አንዴ ጥሪልንና ያሳየን። በነገራችን ላይ
ይሄ ነው ከኋላችን ያለው አባቷ ነው፣ የሳሊያት አባት ሙቤ።
እሺ፣ ሰላም አለይኩም።
ዛሬ ነው የመጣው ከገጠር ዛሬ ነው የመጣው።
እንግዲህ ኢና ሊላህ ወኢና ኢለይሂ ራጂዑን። አላህ ሰብሩን ይስጣችሁ። እኛም በጣም አዝነናል። አብሽሩ፣ አታልቅሱ አባቴ አታልቅሱ። አላህ ሰብሩን ይስጣችሁ። እች ልጅ በጣም ትንሽ ልጅ ነበረች። በዚህ እድሜዋ እንደዚህ በዚህ አይነት ሁኔታ መሞቷ ሁላችንም አዝነናል። እዚህ ጋር almost 3000 4000 ሰዎች አለን። የእሷ ሞት አዝነን እች ልጅ እንዴት ትሞታለች? እች ልጅ በተደጋጋሚ ጊዜ በተደጋጋሚ ደውላ ከምሰራበት ቦታ አድኑኝ፣ ሰዎቹ አደጋ እየደረሱብኝ ነው፣ ምግብ አይሰጡኝም ብላ ተናግራለች። ኢትዮጵያ ላይ ያለችው አንደኛዋ ደላላዋ ለዛውም የእናንተ ቤተሰብ ናት። ይሄን ነገር እያወቀች ሌላ ቦታ ስራ አስገብቻታለሁ አለቻችሁ። ዱባይ ላይም ያለችው ደላላዋ እሷ ደግሞ አልደወለችልኝም፣ ማቀው ነገር የለም እያለች ነው። እዚህ ጋር ደግሞ አጎቷም አክስቶቿም ደውሎ ሌላ ስራ እንዲያስገቧት አስወጫት ብሎ ሲጠይቋት ነበር አይደል? ይሄ ነገር በጣም ነው የሚያሳዝነው። አሁን ደግሞ ዛሬ እኔ እንግዲህ ሂደው ማሌሽ ጀናዛውን አይተው ከፎቅ ላይ እንደወደቀች ነው የሰማነው። አሁን ይሄ ፎቶ ደግሞ ሲላክልኝ ይሄ ፎቶ እዚህ ጋር ተመታለች፣ ፊቷ ተመቷል። ስለዚህ የመቷት አሰሪዎቹ ከሆኑ ወደ ሕግ እንዲቀርቡ፣ ሰዎቹ ከመቷት እንዲታሰሩ እንፈልጋለን። ለምን ለሌላ ጊዜ ሌሎችም እህቶቻችን እንደዚህ እየተደበደቡ እየተገደሉ ዝም ይባላል። ስለዚህ እነዚህ አሰሪዎቿ እንደዚህ ከደበደቧት ወደ ሕግ እንድትቀርብ፣ ደላላዋም ወደ ሕግ እንድትቀርብ እንፈልጋለን። አባታችን ጀናዛዋ መመርመር አለበት። እች ልጅ ወይ ግፍ ደርሶባት ይሆናል እና የእሷን ሀቅ ማውጣት አለብን አይደል? ልክ ነን አይደለም? አባታችን?
መስመር እያበላሽ
ልክ ነው።
እነሱ እኮ ጀና የምትሰራበት ሰውዬ የሞት ወር። ስለዚህ አሁን እኛ የምናደርገው በዚህ ፎቶ ነገ ይህን ፎቶ ይዘን እንሄዳለን ልጅቷ እንድትመረመር።
ፊቷ እንዲታይ፣ አይ ፊቷ ላይ ምንም ነገር ከሌለ የቆየ ነው ከተባለ እነሱ ፖሊሶቹ ራሳቸው ያጣሩ። ግን ይሄን ፎቶ ይዘን ፖሊስ ጋር እንሄዳለን። ይሄን ፎቶ ይዘን ለፖሊስ ሂደን ጀናዛው በደንብ እንዲመረመር፣ ማህፀኗ እንዲታይ፣ ተደፍራም ከሆነ በደንብ እንዲታይ እናደርጋለን። ይሄ ነገር መደረግ አለበት። ለምን እቺም የእርስዎ ልጅ ናት፣ እኛ ደግሞ እህታችን ናት።
ቀረብ ብለህ አውራ።
በስልክ father በስልክ ትደውል ነበር? ስልክ ታናግሮት ነበር? በስልክ?
ምንም።